የህወሓትን ፖለቲካዊ ተጽዕኖ እንዴት ይገልጹታል?
ኢኮኖሚውን እንውሰድ፣ poison ተደርጓል። ባህሉን እንውሰድ፣ poison ተደርጓል። የማህበረሰቡን የእርስ በርስ ግንኙነት እንውሰድ፣ poison ተደርጓል። የማህበረሰቡን የሃይማኖት diversity እንውሰድ፣ poison ተደርጓል። ኢትዮጵያ እንደ ሀገር poison ተደርጋለች። እንደ ሀገር poison ተደርጋለች።
ህወሓት መወገዱ ምን ይዞ የሚመጣው በጎ ገጽታ ወይም ደግሞ እድል አለ?
የ TPLF ወይም የትግራይ ህዝብ ነጻነት ግንባር እንደ ድርጅት መክሰም ለዚህ ሀገር ትልቅ መታጠፊያ ቦታ ነው። መታጠፊያ የታሪክ አጋጣሚ ነው።
ከክልሉ ጸጥታ አንጻር አሁን ላይ ያለው በተለይም ደግሞ የተገኘው ድል የሚኖረው ትርጉም ወይም አንድምታ ምንድን ነው?
ትህነግ የትግራይ ክልል or የአማራ ክልል ችግር ብቻ አልነበረም። ከጸጥታ አኳያ ካየነው ማለት ነው። በአጠቃላይ ለኢትዮጵያ ትልቅ ችግር ነበር፣ ትልቅ እንቅፋት ነበር።
አቶ አብርሃም፣ የማይካድራው ክስተት የመጨረሻ ጥቃት ተደርጎ ሊገለጽ ይችላል? በዚህ ይስማማሉ? ይህንን ያልኩበት ምክንያት ህወሓት እድል ቢያገኝ ከዚህ በላይም ይሄዳል የሚሉ እይታዎችም ስላሉ ነው።
በምንሰራው ስራ ላይ ይመሰረታል። የትህነግ መክሰም በእኛ የዕለት ተዕለት ስራ ላይ የሚመሰረት ነው። ትህነግ አሁን ጥግ ስለያዘ ለአንዴና ለመጨረሻ ጊዜ ያበቃለት ኃይል ነው። ከዚህ በኋላ ጥቃት አይፈጽምም። ስለሆነም የማይካድራ ጥቃት የመጨረሻው የትህነግ እድል ነው፣ የአጥፊነት እድል ነው ብለን የምንወስድ ከሆነ ስህተት ነው ብዬ ነው የማምነው። ትህነግ እስትንፋስ እስካለው ድረስ ማንኛውንም ጥፋት ከመፈጸም የማይመለስ፣ ከጥፋት ጋር የተማማለ የክፋት መናፍስት ነው። በዚህ መሳሳት አለብን ብዬ አላስብም። በዚህ መሳሳት የለብንም። ስለሆነም ማይካድራ ለእኔ በሁለት መንገድ ነው የማየው። የትህነግን ጨፍጫፊነት ያስመሰከረ የታሪክ አጋጣሚ ብቻ አይደለም። የኢትዮጵያ ብሔር ብሔረሰቦችን፣ የዓለሙን ማህበረሰብ፣ አብዛኛውን የፖለቲካ ልሂቃን ብዥታ ያጠራ የክፋት ድርጊት አጋጣሚ ነው ብዬ ነው የማምነው። የተለያዩ ድርጊቶች በየቦታው ሲፈጸሙ ትህነግና ኦነግ ሸኔን ደጋግመን እንከስ ነበረ። ፊታውራሪው ትህነግ ነው፣ ኦነግ ሸኔ ተከታይ ነው። አጀንዳ ይሰጠዋል፣ ስንቅ ይቋጠርለታል፣ ትጥቅ ይቀርብለታል። በተሰጠው አጀንዳ ልክ የሚሰራ ከሆነ ሽልማት አለው፣ award ይደረጋል። ስለዚህ የዚህ ሀገር የጥፋት ፊታውራሪ ትህነግ ናት። ስለዚህ ጉሊሶም እንበለው፣ ሻሸመኔም እንበለው፣ ቤኒሻንጉል ጉሙዝ ቡለንም እንበለው፣ በየትኛውም የኢትዮጵያ ክልል የተፈጸሙ ግፎች፣ የጅምላ ጭፍጨፋዎች፣ የዘር ማጥፋት ወንጀሎች በብዥታ የተሞሉና በብዥታ የታጠሩ ነበሩ። ማን የፈጸማቸው የሚለው ጥያቄ በጣም አጠራጣሪ ነበረ፣ ሞጋች ነበረ፣ debatable ነበር። ብዙ ቦታ የፖለቲካ ኃይሎች ይከራከሩበት ነበር። ከብዙ የፖለቲካ ኃይሎች ጋር አንግባባም ነበር። እንደውም at the end of the day ወደ ጥቅምት 24 አካባቢ እየደረስን ስንመጣ ትህነግን ነፃ የሚያወጣ የፖለቲካ አስተሳሰብ ነው የነበረው። ኦነግ ሸኔን ነፃ የሚያወጣ የፖለቲካ አስተሳሰብ ነው የነበረው። ከዛ ይልቅ ቀጥተኛ ተጠያቂ ብልጽግና ፓርቲ የሆነበት ሁኔታ ነው የነበረው። ሙግታችን ግን የነበረው ምንድን ነው? ለብልጽግና ፓርቲ አጠቃላይ አመራር አስቻይ ሁኔታ እያገኘን አይደለም። በስልጣን ላይ ያለ አደናቃፊ ኃይል አለብን። እሱም ትህነግ ነው። በህዝቦች የእርስ በርስ ትግል የመጣውን ለውጥ ተከትሎ በሰላማዊ መንገድ እታገላለሁ ብሎ ቃል ኪዳን ፈጽሞ የገባው ኦነግ ሸኔ ዛሬም እንደታጠቀ ነው። በስልጣን ዘመናቸው ሁሉንም የዲፕሎማሲ ተቋማት ተቆጣጥረውታል። የሚዲያ ተቋማት አካባቢ እነሱ ናቸው ያሉ። አብዛኛው የመንግስት ቢሮክራሲ በእነሱ ቁጥጥር ስር ነው። ኢኮኖሚው በከፍተኛ ሁኔታ በእነሱ ተግበስብሶ ተይዟል።
ይህንን አጠቃላይ አቅማቸውን ተጠቅመው የመንግስትን ተደማጭነት ጥያቄ ውስጥ ይከቱት ነበር። በየጊዜው መንግስት እንዲጠረጠር፣ መንግስት እንዳይደመጥ ያደርጉ ነበር። በዚህ ምክንያት በገዢው ፓርቲ ብልጽግና ፓርቲና በኢትዮጵያ ብሔር ብሔረሰቦች መካከል አለመግባባት ይታይ ነበር። አልፎ አልፎ አለመግባባት ይታይ ነበር። በተለይ በፖለቲካ ሊቃኖች መካከል አለመግባባት ይታይ ነበር። መጨረሻ ላይ ትህነግን ነፃ የሚያወጣ አስተሳሰብ ይራመድ ነበር። የ cyber politics ኡን ማየት ይቻላል። የሚዲያ politics ኡን ማየት ይቻላል። ሚዲያ dialogue ማየት ይቻላል። የተለያዩ የጋዜጦችን መጽሔቶችን ማየት ይቻላል። In and out ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች፣ ከኢትዮጵያ ውጭ ያሉ የፖለቲካ ኃይሎች ይህንን ጉዳይ አንስተው ይሞግቱ ነበር። እነዚህ የፖለቲካ ኃይሎችና አጠቃላይ የኢትዮጵያ ብሔር ብሔረሰቦች በትህነግ ላይ ካላቸው አጠቃላይ አቋም አኳያ፣ በኦነግ ሸኔ ላይ ካላቸው አጠቃላይ አቋም አኳያ ብዥታቸው መቼ ጠራላቸው ከተባለ በዋናነት በማይካድራ ጭፍጨፋ ላይ ብዥታቸው ጠርቶላቸዋል።